ጌታቸው ተማምኖበታል ያሉት ድብቅ ኃይል፣ አራቱ የቀጠናው ነፋሶች። ምስራቅ አፍሪካ የትርምስ ቀጠና ሆኖ የሚቀጥል ይመስላል። በተለይም የትግራዩ ጦርነት በፕሪቶሪያ ስምምነት ከተቋጨ ማግስት አሰላለፎች ሁሉ ተገለባብጠው ምስራቅ አፍሪካ ላይ የታሰበው ሳይሆን ያልታሰበው ውጥረት ተፈልፍሏል። በአሁኑ ሰዓት ወደ ኢትዮጵያ የሚነፍሱ አራት የቀጠናው ነፋሶች አሉ። በምዕራብ ሱዳን ከዳር እስከ ዳር የጦርነት ቀጠናውን አቀጥላለች። የምድራችን ትኩረት ያልተሰጠው ጨካኝ ጦርነት እየተካሄደ ነው። በምስራቅ ሶማሊያ ከግብጽ ጋር ተፈራርማ ኢትዮጵያ ላይ ጫና ለመፍጠር እየተሯሯጠች ነው። በሰሜን ኤርትራ ከትግራይ ኃይሎች ጀርባ አለች የሚል ክስ እየቀረበባት ነው። ጌታቸው ረዳ የነ ዶክተር ደብረጽዮንን ቡድን የተማመኑበት አንድ ኃይል አለ ሲሉ የከሰሱት ኤርትራን ነው የሚሉት ብቅ ብቅ እያሉ ነው። በደቡብ በኬንያና በኢትዮጵያ ድንበር ማንነት ተኮር ግድያዎች እየተፈጸሙ ነው። ኬንያ ውስጥ ለተፈጸመው ጥቃት ኦነግ መንግስትን ከሷል። ቀጠናችን ምስራቅ አፍሪካ ወዴት እየሄደ ነው? አራቱ የቀጠናው ነፋሶች ዳግም አዲስ ግጭት እንዳለ ይነግሩን ይሆን? የሰሜኑ፣ የምስራቁ፣ የምዕራቡና የደቡቡ የነፋስ ሁኔታ እንዴት ነው? አብረን እንቆይ። አስቀድመን የምስራቁን ነፋስ እንቃኝ። ኢትዮጵያ ከቅርብ ጊዜ ወዲህ በአካባቢው የባህር በር ለማግኘት ጥረት ማድረግ ከጀመረች በኋላ ከፍተኛ የሆነ ትርምስ ምስራቅ አፍሪካ ላይ እየታየ ነው። እንደ ዛሬ ሳይሆን የቀይ ባህር ተጋሪ የነበረች ሀገር ወደብ አልባ ሆና ከ3 አስርት በኋላ ለወታደራዊና ለንግድ የሚሆን ወደብ ስትቃኝ በተለይ ከኤርትራና ከሶማሊያ በኩል የተሰማው ተቃውሞ ማንም ያልጠበቀው ነበር። ኢትዮጵያ የአሰብ ወደብን መልሳ ልትቆጣጠር ታጥቃ ተነስታለች ተብሎ ከኤርትራ በኩል የተነሳው አቧራ ሳይሰክን ከሶማሌላንድ ጋር ድንገት የሆነው የመግባቢያ ስምምነት በአዲስ አበባ ሲፈረም ሶማሊያ ወረራ ተፈጸመብኝ ብላ ወዲያው ኡኡ አለች። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ አንዴ ወደ ኤርትራ ከዚያም ወደ ግብጽ ከተመላለሱ በኋላ ከግብጽ ጋር ወታደራዊ ስምምነት ተፈራርመው ተመልሰዋል። ከኢትዮጵያ ጋር በቱርክ አደራዳሪነት የጀመሩትን ንግግርም በዛሬው ዕለት ይፋ አድርገዋል። ወይም ከድርድሩ መውጣታቸውን ፕሬዝዳንቱ ይፋ አድርገዋል። ግብጽ ሶማሊያን ከአልሸባብ ሳይሆን ከውጭ ጣልቃ ገብነት እከላከላለሁ ስትል ጉዳዩ ኢትዮጵያ እንደሆነች አሳውቃለች። ሶማሊያ ለረጅም ጊዜ ዋጋ የከፈለችላትን ኢትዮጵያን ትታ የሶስት ሀገር ድንበር አቋርጣ በመሄድ ግብፅን መርጣለች። ግብጽ ለራሷ ጥቅም እስካልሆነ ድረስ ለሌላ ሕዝብና ሀገር ዋጋ በመክፈል አትታወቅም። በጋዛውያኑ ላይ ሳይቀር የሽቦ አጥር ያቆመች፣ ባልታጠቁት ላይ ታንክ የደቀነች ሀገር ናት። ሶማሊያ ውስጥ ብትገባም ጉዳዩ ሶማሊያ ሳትሆን ኢትዮጵያ እንደምትሆን ግልጽ ነው። ሶማሊያ እንደ ሀገር የቀጠለችው በኢትዮጵያ ድጋፍ ነው። አሁን የኢትዮጵያ ድጋፍ በቃኝ ብላ የኢትዮጵያን ውለታ ረስታ ከየአቅጣጫው ጠላት እያሰባሰበች ነው። አልሸባብን በከፍተኛ የህይወት መስዋዕትነት በመመከት ሶማሊያን በሁለት እግሯ እንድትቆም ያደረገችው ኢትዮጵያን ጠላት በማድረግ በአካባቢው ቀውስ ሊያስከትል የሚችል ውጥረት መፍጠር የአፍሪካ ቀንድን ሊድን የማይችል በሽታ ማሳያ ከመሆን ባሻገር አንዳች ሰላም እንደማይፈጥር ይታወቃል። ግብጽ ወደ ሶማሊያ ስለገባች ኢትዮጵያ የበለጠ ስምምነቱን ፈጥና ተግባራዊ እንድታደርግ ከመገፋፋት ውጪ ሊከላከላት ይችላል ተብሎ አይታመንም። የሶማሊያ ጠላት ማሰባሰብ ኢትዮጵያ በውሳኔዋ እንድትገፋ የሚያደርግ፣ ሶማሌላንድም በይፋ ሀገር መሆኗን የምታውጅበት፣ አልሸባብም ዳግም የሚያብብበትን ሁኔታ ይፈጥራል። ይህ መከረኛውን ምስራቅ አፍሪካ የቀውስ ቀጠና አድርጎት የሚቀጥል ይሆናል። ኢትዮጵያ በሶማሊያ ጉዳይ ከዚህ በኋላ ጥጓን ይዛ ለመከታተል የወሰነች ይመስላል። ጦሯን ከሶማሊያ ቀስ በቀስ በማስወጣት ላይ ትገኛለች። የፊልድ ማርሻል ብርሃኑ የሰሞኑ ንግግርም ኢትዮጵያ ከሶማሊያ የውስጥ ጉዳይ ገለል የማለት ፍላጎት እንዳላት የሚጠቁም ነው። ፊልድ ማርሻሉ ኢትዮጵያ ይህን ሁሉ ዓመታት ስትታገል የት እንደነበሩ የማይታወቁ አካላት ዛሬ ብቅ ብለው ሞታችንን ከሶማሊያ ጋር ያድርገው እያሉን ነው። ከተሳካላቸው አብረን እናያለን። ነገር ግን ቀጠናው ላይ ሌላ ችግር ይዘው እንዳይመጡ እኛ የቀጠናው ባለቤቶች ከማንም በላይ የሚያገባን ስለሆነ ዝም ብለን የምንመለከተው ጉዳይ አይኖርም ሲሉ ጭምር አስጠንቅቀው ነበር። የሰሜኑ ንፋስስ እንዴት እየሄደ ነው? የፕሪቶሪያው ስምምነት ያስቆመው የትግራይ ጦርነት አሁንም የመጨረሻ እረፍቱን ሊያገኝ አልቻለም። በህወሓት መካከል የተፈጠረው ልዩነት ትግራይ ላይ ዳግም ደስ የማይል ድባብ እንዲፈጠር እያደረገ ነው። ጌታቸው ረዳ የነ ዶክተር ደብረጽዮንን ቡድን የተማመነበት አንድ ኃይል አለ ሲሉ ትላንት ባወጡት መግለጫ አስታውቀዋል። ብዙዎች ይህ በስም ያልተጠቀሰ ኃይል የትግራይ ጸጥታ ኃይሎች ሊሆኑ ይችላሉ ቢሉም አንዳንዶች ግን ከጌታቸው ገለጻና ካሉት እንቅስቃሴዎች አንጻር ኢሳያስ አፈወርቂ ሊሆኑ ይችላሉ እያሉ ነው። የነ ዶክተር ደብረጽዮን ቡድን ከኤርትራ ኃይሎችና ከአማራ ኃይሎች ጋር ግንኙነት ያደርጋሉ የሚሉ ሀሜቶች አልፎ አልፎ ሲሰሙ መቆየታቸውም ይታወቃል። አሁንም የነ ዶክተር ደብረጽዮን ቡድን ከኤርትራ ጋር ግንኙነት ጀምሯል የሚለው ጥርጣሬ እውነት ከሆነ መንግስት ጉዳዩን በከፍተኛ ትኩረት እንደሚይዘው አያጠራጥርም። ይህ ጉዳይ ደግሞ ኤርትራና የኢትዮጵያን ጉዳይ ከመዘጋጋት ወደ እርምጃ ሊያስገባም የሚችል ነው። ከዚህ አስቀድሞ የኤርትራ አቪዬሽን ባለስልጣን ከመስከረም 30 ቀን 2017 ዓ.ም ጀምሮ የኢትዮጵያ አየር መንገድ በረራ እንዲያቆም ማዘዙ ይታወቃል።
ከአየር ትኬት ዋጋ ተደጋጋሚ ጭማሪ፣ ከሻንጣዎች መጥፋትና ከሌሎች ጉዳዮች ጋር በምክንያትነት የተሸራረበው የኤርትራ ውሳኔ ፖለቲካዊ እንደሆነ ለመረዳት ብዙ ማጣቀሻ አያስፈልግም። ስለዚህ የኤርትራና የኢትዮጵያ መንግስት ግንኙነት በእንዲህ አይነት አደገኛ ጥርጣሬ ውስጥ የሚቀጥል ከሆነ ለምስራቅ አፍሪካ የማይድን ቀውስ ሌላ ህመም ሊሆን ይችላል። የሁለቱ ሀገሮች ደም አፋሳሽ ጦርነት ዳፋ የሆነው ሰላምም ሆነ ጦርነት የሌለበት ጀርባ መሰጣጠት ያቆመው የዛሬ 6 ዓመት አካባቢ ነበር። አሁን ያለው ሁኔታ ከ6 ዓመት በፊት ወደ ነበረው ሁኔታ የሚመልስ ነው። በተለይ ከህወሓት አንደኛው ቡድን ጋር የኤርትራ ግንኙነት ሊኖራት እንደሚችል የሚሰጡ መላምቶች አደገኛ ውጤት ሊያስከትሉ ይችላሉ። ወደ ደቡቡ ንፋስ እንመልከት። እስካሁን አስተማማኝ የድንበር ሰላም የነበረው በኬንያ በኩል ነው። ኢትዮጵያ ከኬንያ ጋር የሚያጋጫት ነገር የለም። የድንበር ውዝግብም አልነበረባትም። በሁለቱ ድንበር አካባቢ ኦሮሞ ተወላጅ ብሔሮች መኖራቸው ጭምር ህብረቱን እንዲጠነክር አድርጎት ቆይቷል። ከቅርብ ጊዜ ወዲህ ኢትዮጵያና ኬንያም ጤነኛ የሚባል ፉክክር ውስጥ ቆይተዋል። ይህም ከውጭ የሚመጡ ኢንቨስተሮችን መሳብ፣ የውጭ ንግድና የቀጠናዊ ማዕከል ለመሆን ሲፎካከሩ ይታያሉ። ከወደ ሰሞኑ ግን አዲስ ነገር እየተሰማ ነው። በሁለቱ ድንበር አካባቢ የግጭት ወሬዎች እየተሰሙ ነው። ጥቃት የተፈጸመው በታጠቁ ኃይሎች በኦሮሞ ተወላጆች ላይ ነው ተብሏል። በሞያሌ ድንበር በኦሮሞ ተወላጆችና ስደተኞች ላይ ተከታታይ ጥቃት ተሰንዝሯል ሲል የክስ መግለጫ ያወጣው ደግሞ ኦነግ ነው። ኦነግ መግለጫው ጥቃቱ ከኢትዮጵያ ድንበር ባቋረጡ የታጠቁ አካላት ተፈጽሟል ሲል አመልክቷል። ታጣቂዎች ባለፉት 2 ሳምንታት በኦሮሞ ተወላጆችና በውጭ ዜጎች ላይ ባነጣጠሩት ጥቃታቸው በመሳሪያ የታገዘ ተኩስ ከመሰንዘራቸው በላይ በርካቶችን አፍነው አሰቃይተዋል ብለዋል። ከጥቃቱ ጋር በተያያዘ የኬንያ ፖሊስ በርካታ ኢትዮጵያውያንን ማሰሩ ተሰምቷል። ጥቃቱ የተፈጸመው በኬንያ ኦሮሞዎች ላይ እንደሆነ መረጃዎች ያመለክታሉ። በጉዳዩ ላይ የኢትዮጵያ መንግስትም ሆነ የኬንያ መንግስት እስካሁን በይፋ ያሉት ነገር የለም። የምዕራቡን ነፋስ ያየን እንደሆነ ከሁሉም በከፋ ሁኔታ ቀጥሏል። የሱዳን ጦርነት አልቆመም። ሚሊዮኖች ተፈናቅለውም አልቆመም። ኢትዮጵያም በእነ ቡርሃን የሚመራውን ጦር እየደገፈች ነው ተብላ ክስ ቀርቦባታል። 16 ወራት ያስቆጠረውን የሱዳን ጦርነት ለማስቆም ያለመ ንግግር በጄኔቫ ቢጀመርም የፈጥኖ ደራሽ ኃይሉ ተወካዩን ቢልክም የሱዳን ጦር ባለመሳተፉ ፊት ለፊት ድርድር መጀመር አልቻሉም። የሱዳን ጦር ተወካዩን አለመላኩ 16 ወራት ያስቆጠረውንና ሚሊዮኖችን ያፈናቀለውን ጦርነት በድርድር ለማስቆም የሚደረገውን ጥረት ተስፋ ሰጪ እንዳይሆን አድርጎታል። ሱዳንን ለ3 አስርት ዓመታት የመሩትን ኦማር ሐሰን አልበሽር በኃይል ከስልጣናቸው ለማንሳት የተባበሩት ጀነራል አብዱልፈታህ አልቡርሃንና ጀነራል መሐመድ ሐምዳን ዳጋሎ ወይም ሄሜቲ ባለፈው ዓመት ሚያዝያ ወር ጦር ተማዘው ታላቋን ሱዳን እያፈራረሷት ነው። ከ10 ሚሊዮን በላይ ሰዎችን ያፈናቀለውን ጦርነት ለማስቆም የተደረጉ ጥረቶች እምብዛም ለውጥ ሳያመጡ ጦርነቱ አሁንም ድረስ ቀጥሏል። ኢትዮጵያን የከበበው የምስራቅ አፍሪካ ቀጠና በአራቱም አቅጣጫ እየተመመ ራሴን ወገቤን እንዳለ ቀጥሏል። ከዛሬ 14 ዓመት በፊት ዘ ኢኮኖሚስት መጽሔት African Forever Wars በሚል ርዕስ ይዞት የወጣው ጽሑፍ የመጀመሪያዎቹ አንቀጽ እንዲህ ይል ነበር። በአፍሪካ የሚደረጉ ጦርነቶች መቼም ሊያቆሙ አይችሉም። ምክንያቱን ማወቅ ቀላል ነው። የሚዋጉት ቡድኖች ምንም አይነት የፖለቲካ ideology የላቸውም። ግልጽ የሆነ ዓላማም የላቸውም። ለመገንባት ብዙ ዓመታት በፈጁት ትልልቅ ከተሞቻቸው በከባድ መሳሪያ ለመዋጋት አይጨንቃቸውም፣ ይዋጉባቸዋል። ከእነዚህ ከተሞች እስከ ጥቅጥቅ ጫካዎች ድረስ ወርደው እርስ በርስ ይጨፋጨፋሉ። በእነዚህ ጫካዎች ውስጥ የሚፈጸሙትን ወንጀሎች ማንም አያውቅም። ሕፃናትን ክላሽንኮቭ ጠመንጃ ያስታቅፏቸዋል። እናም እንዲገድሉ ያሰለጥኗቸዋል። ከኒጀር ዴልታ እስከ ዴሞክራቲክ ሪፐብሊክ ኮንጎ ድረስ ሂዱና እዩ ይል ነበር። በመላው አፍሪካ በተለይም ደግሞ በምስራቅ አፍሪካ ሀገራት ላይ ይህ ሀቅ አለ። ሱዳን ከኢትዮጵያ በከፋ የእርስ በርስ ጦርነት ውስጥ ትገኛለች። የ50 ሚሊዮን ሕዝብ ሀገር የሆነችው ሱዳን የመንግስትና ኢኮኖሚ መዋቅሯ ፈርሷል። 50 ሚሊዮን የሱዳን ሕዝብ ግማሽ ወይም 25 ሚሊዮን የሚሆነው የዕለት ጉርስ የሌለው እርዳታ ጠባቂ ሆኗል። የኦስሎ Peace Research Institute የምስራቅ አፍሪካ ሀገራትን የ bad neighborhood ሲል ይጠራቸዋል። መጥፎዎቹ ጎረቤታሞች። እርስ በርስ በመመቃኘት፣ እርስ በርስ በመዋጋት እንደ ምስራቅ አፍሪካ ሀገራት የሚሆን የትኛውም የዓለም ጫፍ የለም። ከኢትዮጵያ ያልተዋጋች ጎረቤት ሀገር ኬንያ ብቻ ናት። ከሱዳን ጋር ቀደም ሲል በሃይማኖት፣ ከቅርብ ጊዜ ወዲህ በድንበር ብዙ ጦርነቶች ተካሂደዋል። የሱዳን መሐዲስት ሰሜን ምዕራብ ኢትዮጵያን ስንቴ እንዳቃጠለ ታሪክን መለስ ብሎ ማየት ይቻላል። ከኤርትራ ጋር ከ30 ዓመት በላይ ውጊያ ተካሂዷል። ከሶማሊያ ጋር በተመሳሳይ ብዙ ጦርነቶች ተካሂደዋል። ሶማሊያና ኬንያ ከባባድ ጦርነቶችን አካሂደዋል። ኤርትራና ጅቡቲ በራስ ዱሜራ ደሴቶች ምክንያት እልቂትን ያደረሱ ጦርነቶች አካሂደዋል። ኤርትራ ባህር ተሻግራ ከየመን ጋር፣ በምድር ደግሞ ከሱዳን ጋር ጦርነቶችን አድርጋለች። ሱዳን ደቡብና ሰሜን ተባብለው ተፋጅተዋል። እና ይህ ቀጠና የ bad neighborhood ወይም መጥፎዎቹ ጎረቤታሞች ቢባል ያንሰዋል። አበቃን። መልካም ጊዜ ተመኘን።